ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 1 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ፖሊስ አላውቀውም ያለው የአዲስ አበባ የኦርቶዶክስ የጎዳና ሩጫ፣ ለዩክሬን እየጎረፈ ያለው የጦር መሳሪያና ሩሲያ፣ የኮሎኔል ደመቀ ዘውዱ ምላሽ፣ የዋጋ ንረቱ ላይ መንግስት መመሪያ፣ መከላከያ ፋኖችን ማፈኑ፣ የረመዳን ጾምን አስመልክቶ የቀረበው ጥሪና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በነገው ዕለት በአዲስ አበባ ለመስቀሉ እንሮጣለን በሚል የተዘጋጀውን የ5 ኪሎ ሜትር የሩጫ ውድድር የአዲስ አበባ ፖሊስ እውቅና አልተሰጠውም ሲል እገዳ አካሄደ። ድርጊቱ ትንኮሳ መሆኑ እየተገለጸ ነው። በነገው ዕለት እሁድ ሚያዝያ 2 ቀን 2014 ዓ.ም ለመስቀሉ እንሮጣለን በሚል መሪ ቃል መነሻው መገናኛ መዳረሻው ደብረ እንቁ ቅድስት ልደታ ማርያም ቤተክርስቲያን ያደረገ የ5 ኪሎ ሜትር ሩጫ ውድድር መርሃ ግብር የተዘጋጀ ሲሆን እዚህ ውድድር ዓላማ በአዲስ አበባ ሀገረ ስብከት የቀበና ደብረ እንቁ ቅድስት ልደታ ማርያም ቤተክርስቲያን እያሰራች ለምትገኘው ግዙፍ መስቀል ግንባታ የሚውል ገቢ ለማሰባሰብና የመስቀል ግንባታውን ለብዙሃን ለማስተዋወቅ ዓላማ ያለው ሲሆን መስቀሉ በዓለም ረዥምና ግዙፍ መሆኑ አስቀድሞ መገለጹ ይታወሳል። በግንባታ ላይ ያለውን መስቀል በገንዘብ ለመደገፍ የኦርቶዶክስ እምነት ተከታይ የሆኑ የተለያዩ ታዋቂ አርቲስቶችን ጨምሮ በርካታ የቤተክርስቲያኒቱ ወጣቶች የሚያስተባብሩት ይሄ ዝግጅት ካናቴራ በማሳተም ለመስቀሉ እንሮጣለን በሚል በአዲስ አበባ የተለያዩ አካባቢዎች ሰፊ ዝግጅት ሲያደርግና ይህንኑ ሲያስተዋውቅ የቆየ ቢሆንም ዛሬ ፖሊስ ነገ ሚያዝያ 2 2014 ዓ.ም ለመስቀሉ ሮጣለሁ በሚል መሪ ቃል ሩጫ ይደረጋል የሚል የተዛባ መረጃ እየተሰራጨ ይገኛል በማለት በይፋ ሲደረግ የነበረውን ቅስቀሳና ዝግጅት ህገወጥ አድርጎ ለማቅረብ ሞክሯል።
የተወደዳችሁ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም የከበረ ሰላምታችንን እናቀርባለን። በሁላችንም ዘንድ እንደሚታወቀው በደብራችን በደብረ እንቁ ልደታ ለማርያም ቤተክርስቲያን እመቤታችን በዚህ ምድር በኖረችበት ዕድሜ ልክ 64 ሜትር የሚረዝም መስቀልና ሌሎች ተጓዳኝ የልማት ስራዎችን ከ5 ዓመት በፊት ታቅዶ በነበረ እቅድ የተለያዩ ስራዎች ስታከናውን መቆየቷ ይታወሳል። ይህንን እቅድ ተግባራዊ ለማድረግና ግንዛቤ ውስጥ ለመፍጠር ሚያዝያ 2 ቀን 2014 ዓመተ ምህረት ለመስቀሉ ሮጣለሁ በሚል መሪ ቃል የሩጫ ውድድር ለማካሄድ ዝግጅታችንን አጠናቀን ዕለቱን በመጠበቅ ላይ እንገኛለን። በዕለቱ የምናደርገው ጉዞ ወደ መስቀሉ በመሆኑ ከአለባበስ፣ ከአነጋገር ጀምሮ ለዓለም ምሳሌ የሚሆን ኦርቶዶክሳዊ ማንነት ከሁሉም ተሳታፊዎች እንደሚጠበቅ ለመግለጽ እንወዳለን።
ለመስቀሉ ሮጣለሁ በሚል በአዲስ አበባ የጎዳና ላይ ሩጫ እንደሚካሄድ ሐሰተኛ መረጃ ተሰራጭቷል ያለው ፖሊስ የሩጫ ውድድሩ ማሟላት የሚገባውን ህጋዊ እውቅና ከሚመለከተው አካል ያላገኘ ነው ሲል ያስታወቀው የአዲስ አበባ ፖሊስ በከተማችን አዲስ አበባ ከዚህ ቀደም የተካሄዱ በርካታ ህዝብ የታደመባቸው የጎዳና ላይ ሩጫዎች የሚመለከታቸው ባለድርሻ አካላት አስፈላጊውን ዝግጅት በማድረግ በተቀናጀ ሁኔታ በመምራቱ ሩጫው ካለምንም የጸጥታ ችግር በሰላም ተጠናቋል ብለዋል። የጎዳና ላይ ሩጫውን ለማካሄድ የሚመለከታቸው አካላት ተሳትፎና ዝግጅት እጅግ አስፈላጊ ነው ያለው ፖሊስ ህጋዊ እውቅና ፈቃድ ማግኘት ግዴታ ሆኖ እያለ በድንገት የጎዳና ላይ ሩጫ ለማካሄድ የሚደረግ እንቅስቃሴ በከተማው የጸጥታ ሁኔታ አሉታዊ ተጽዕኖ የሚፈጥር መሆኑን ህብረተሰቡም ሆነ ሩጫውን አዘጋጅተናል የሚሉ አካላት እንዲገነዘቡ የአዲስ አበባ ፖሊስ ያስታውቃል ብለዋል። አዘጋጆቹ በተደጋጋሚ ከአንድ ወር ለበለጠ ጊዜ ሲዘጋጁና ይህንኑ በማህበራዊ ሚዲያና በተለያዩ ገጾች ሲያስተዋውቁ የነበረ ሲሆን ለሩጫ ውድድሩ የሚሆን ቲሸርቶች ታትመው በይፋ ሲሸጡ ቆይተው ከሚመለከታቸው የህግ አካላት ጋር በመነጋገር ሩጫው በታቀደለት ጊዜ ለማድረግ ተዘጋጅቶ የነበረ ቢሆንም የአዲስ አበባ ፖሊስ ማምሻውን ያወጣው መግለጫ በነገው ዕለት የሚደረገው ሩጫ ላይ ከወዲሁ ጫና ማሳደር ጀምሯል። ፖሊስ በዚሁ መግለጫ ሩጫውን አዘጋጆች ከህገወጥ ድርጊታቸው እንዲታቀቡና ይህን መልእክት በመተላለፍ ለሚፈጠር ማንኛውም ችግር ሩጫውን እናስተባብራለን የሚሉ አካላት በህግ ተጠያቂ ይሆናሉ ሲል በዚሁ መግለጫ አስጠንቅቋል። ፖሊስ ምሽት ላይ ያወጣውን መግለጫ መሰረት አድርጎ የነገውን ሩጫ ህገወጥ ሲል የከለከለ ሲሆን አዘጋጆቹ አስቀድመው በነገው ዕለት ለሩጫው የተመዘገቡ ሁሉ በስፍራው እንዲገኙ ጥሪ አድርገው ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ትንሿ የምስራቅ አውሮፓ አገር ነገር ግን የሰሜን አትላንቲክ ቃል ኪዳን ኔቶ አባል አገር የሆነችው ስሎቫኪያም ለዩክሬን ጸረ አውሮፕላን የጦር መሳሪያዎችን ላከችም። የእንግሊዙ ጠቅላይ ሚኒስትር ጆንሰን ኪየቭን መጎብኘታቸው የዕለቱ ታላቅ ዜናም ተባለ። የስሎቫኪያም ጠቅላይ ሚኒስትር ኤድዋርድ ኢገር አገራቸው በዩክሬን ሩሲያ ጦርነት ላይ ተሳታፊ ለመሆን በማሰብ ከምድር ወደ ሰማይ ተወንጫፊ የሆኑ S-300 የተባሉ ዘመናዊ ሚሳይሎችን ለዩክሬን መንግስት መላኳን በትላንትናው ዕለትም አረጋግጠዋል። ስሎቫኪያም ለዩክሬን የላከችው S-300 የተባሉ ሩሲያ ሰራሽ የረጅም ርቀት ተምዘግዛጊ ባህሪ ያላቸው ሚሳይሎችን በ90 ማይል ርቀት ላይ የሚገኝ የጠላት የጦር መርከቦችና ተዋጊ አውሮፕላኖችን የማውደም ብቃት እንዳላቸው የተገለጸ ሲሆን ይህንን ዘመናዊ የጦር መሳሪያም ከታጠቁት የኔቶ አባል አገራት ውስጥ ስሎቫኪያ፣ ቡልጋሪያና ግሪክ መሆናቸው የተገለጸ መሆኑ ታውቋል። የኔቶ አባል አገሯም ስሎቫኪያም ጦርነቱን በመቀላቀል ይህንን ዘመናዊ የጦር መሳሪያዎችን በመላክ የመጀመሪያው የኔቶ አባል አገር መሆኗም ታውቋል። የስሎቫኪያው ጠቅላይ ሚኒስትር ኤድዋርድ በበኩላቸው በማህበራዊ ትስስር ገጻቸው ላይ ባቀረቡት ማብራሪያ ለዩክሬን ይህንን የጦር መሳሪያ መላካችን ስሎቫኪያም ጦርነቱን ተቀላቀለች ማለት አይደለም ሲሉ ከሩሲያ በኩል ቀደም ሲል የቀረበውን ማስፈራሪያ ለማጣጣል ሞክረዋል። በቅርቡ ለአሜሪካ የኮንግረስ አባላት በበይነ መረብ አማካኝነት ንግግር ያደረጉት የዩክሬን ፕሬዝዳንት ዜሌንስኪ ሩሲያ የዩክሬን ሰማያትን የሞት ቀጠና በማድረጓ ይህንን ጥቃትን የሚመክትልን እንደ S-300 የተምዘግዛጊ የጦር መሳሪያዎችን በከፍተኛ ደረጃ እንፈልጋለን ማለታቸው አይዘነጋም። ሌላኛውም የኔቶ አባል አገር ቼክ ሰሞኑን ለዩክሬን ታንኮችን በመላክ የመጀመሪያው አገር ለመሆን መብቃቷን የመከላከያ ሚኒስትሯም ለዜና ሰዎች ገልጸዋል። በተያያዘ ዜና በጦርነቱ እየተለኮሰች ወይም እየተቀጣጠለች የምትገኘው ዩክሬንን ዛሬ በይፋ የጎበኙት የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ለዩክሬን ተጨማሪ ወታደራዊና ኢኮኖሚያዊ እገዛዎች ማድረጋችን ይቀጥላል። ዛሬ ከፕሬዝዳንት ዜሌንስኪ ጋር ያደረግኩት ንግግር በጨካኙ የሩሲያ መንግስት ላይ የምናደርገው ርብርቦሽን የማይነጥፍ መሆኑን ለማመላከት ነው ሲሉ ጠቅላይ ሚኒስትር ቦሪስ በትዊተር ገጻቸው ላይ አስፍረዋል። እንግሊዝ ለዩክሬን 120 ወታደራዊ ተሽከርካሪዎችና አዳዲስ ጸረ መርከብ ሚሳይሎችን ትሰጣለችም ተብሎ ይጠበቃል።
ኮሎኔል ደመቀ ዘውዱ አምነስቲ ኢንተርናሽናል በሰብአዊነት ስም ያወጣውን ህገወጥ ሪፖርት ተቃውሞ በትግራይ ተወላጆች ላይ ያነጣጠረ ጥቃት እንደሌለና በተቃራኒው አምነስቲን ጨምሮ በአሸባሪው ህወሓት በአማራ ብሔር ተወላጆች ላይ በወልቃይት ሲፈጸም የነበረውን ጭፍጨፋ አንድም ቀን አለማጋለጣቸውን በወቀሳ አንስተዋል። ዓለም አቀፎቹ የሰብአዊ መብት ተሟጋች ድርጅቶች አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በቅርቡ በወልቃይት ተፈጸመ ብለው ያወጡት የሰብአዊ መብት ሪፖርትና ይሄው ሪፖርት የወጣበት መንገድና ሪፖርቱን ተከትሎ የተለያዩ ሐሰተኛ መረጃዎች በዚህ መካተታቸው ተቃውሞ እየቀረበ ባለበት በዚህ ወቅት በሪፖርቱ በሰብአዊ መብት ጥሰት ከተጠቀሱት አንዱ ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ ቃፍታ ሁመራ የጸጥታ ዘርፍ ኃላፊና የአማራ ማንነት አስመላሽ ኮሚቴ ሊቀመንበር በአምነስቲ ስም የወጣው የህወሓት ክስ መሆኑን ገልጸዋል።
ፍጹም ከእውነት የራቀ፣ የአካባቢው ጸጥታ ኃይልም ተግባርም ያልሆነ፣ አምነስቲ ኢንተርናሽናል የሚባለው ምን ያህል ከእውነት የራቀ እንደሆነ ራሱን የለካንበት ነው ብለን ነው የምናስበው እኛ። አንደኛ እውነት ለሰው ልጆች ያሰበ ነው ወይስ የ TPLF ልዑክ ነው? ሰው ሰው ነው። በወልቃይት በጠገዴ ብዙ ሰው በጅምላም ሲገደል ሲጠፋም አንድም ቀንም ተናግሮ አያውቅም። አሁን በሐሰት እንደተገደለ ሰው አስመስሎ ሰዎች በማንነታቸው ምክንያት እያሳደን እየገደል እንደሆነ አድርጎ ዘግቧል። ይሄ ለሚያይም ለሚመለከትም አካል እኔ እተወዋለሁ። እሱ እኔ እንደ ወንጀለኛ አድርጎ ያቀረበ እስከሆነ መቼም የትኛውም ተወንጃይ ሰው የትኛውም እንትን ሊቀበል ስለማይችል፣ ግን በእውነት ነው የምልሽ ይሄ ነገር ከእውነት የራቀ ነው። እኛ የትግራይ ሰው እናከብራለን። የትግራይ ሰው ደግሞ በማንነቱም በየትኛውም ቦታም እንዲሳደድም እንዲገደልም አንፈቅድም።
ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት በአካባቢው አለመገኘቱ ከህወሓት ሰዎች ውጪ ምስክሮችን ከሌላ ብሔር አለማካተቱና ሌላው ቀርቶ በአካባቢው ይኖራል ያላቸው የትግራይ ተወላጆች ቁጥር ራሱ ህወሓት የፌዴራል መንግስቱን ስልጣን በተቆጣጠረበት ወቅት ከተደረገው የህዝብ ቆጠራ ጋር የማይገናኝ መሆኑ እየተገለጸ ባለበት በዚህ ወቅት ኮሎኔል ደመቀ በትግራይ ተወላጆች ላይ ያነጣጠረ ጥቃት እንደሌለና ይህ ጥቃት በማንኛውም ቦታ ሊከናወን እንደማይገባ እሳቸው በሚመሩት የጸጥታ ተቋም ውስጥ አንድም ቀን በማንነቱ ሰዎች ጥቃት ደርሶባቸው ሪፖርት አድርገው እንደማያውቁና ማንም በአካባቢው ተገኝቶ ሊያጣራው እንደሚችል ገልጸው
ምንም አይነት በማንነታቸው የደረሰባቸው ጥቃትም በደልም የለም። ይህን ተቋም ያወጣው አምነስቲ ኢንተርናሽናል ነኝ የሚለው እኛ ያንን ተቋም ራሱ ነው ብለን አናስብም። የ TPLF ሰዎች ሊሆኑ ይችላሉ እንጂ እውነተኛ ለተቋም የተቋቋመ ግለሰብ በመርሆም የተገዛ ግለሰብ ይህን የቀረበ ሚዲያ ላይ ውንጀላ ላይ ሊያቀርብ አይችልም እና እሱ አይነት ተደርጎ እኛ አልተደረገም። እንዲህ አይነት ነገር የምናውቀው ሪፖርትም የለም፣ የምናውቀው ተግባርም የለም። አለ ከተባለም ወደኛ ተቋምም መጥቶ ያመለከተ የጠየቀ ሰውም የለም። ይህን ፍረጃና ውንጀላ ሲለጠፍ ነው የምናየው ያለና ካለ ደግሞ ወደፊት ምን ችግር አለ? መንግስት አለ፣ ህግ አለ፣ ማየት ይቻላል ማለት ነው።
በተቃራኒው በወልቃይት የተፈጸመው ጭፍጨፋ መሰረት አድርጎ በቅርቡ እንኳን የጅምላ መቃብር መውጣታቸውን ተከትሎ ያለውን ሪፖርት በተመለከተ በሚዛናዊነት አለማቅረቡ ተቃውሞው በማንኛውም ጊዜ ምርመራ ለማድረግ እንደሚቻልና አንድም ሰው ምርመራ ላድርግ ብሎ በአካባቢው አለመምጣቱን ገልጸዋል። ህወሓት ዛሬም የትግራይ ተወላጆችን መጠቀሚያ ለማድረግ በጦርነት ከማሰለፍ አልፎ በአካባቢው እንዲፈናቀሉ ማድረጉን የጠቀሱት ኮሎኔል ደመቀ የአምነስቲ ሪፖርት ከማለት ይልቅ የህወሓት ሰዎች ሪፖርት ማለት እንደሚቀላቸው ስለ ሪፖርቱ ምክንያት በማድረግ ለመንግስታዊ ዋልታ በሰጡት ቃለ መጠይቅ ገልጸዋል። ሁለቱ ዓለም አቀፍ የሰብአዊ መብት ተቋማት ድርጅት ከወልቃይት ፋኖና የአማራ ልዩ ኃይል በእነዚህ አካባቢዎች ትጥቁን ፈቶ እንዲወጣ በምትኩ በተባበሩት መንግስታት ድርጅት የጸጥታ ምክር ቤት አማካኝነት የአፍሪካ ህብረት ሰላም አስከባሪ ኃይል እንዲሰፍር የሚል በውጭ ሀገር ያሉ የህወሓት የቀድሞ ባለስልጣናትና የነሱ ደጋፊዎች አስቀድመው ሲያቀርቡ የነበረውን ሀሳብ አካተው በሪፖርቱ ወልቃይትን መልሶ ለህወሓት ለመስጠት ያደረጉት ጥረት ወቀሳ እያስነሳ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ ከቀን ወደ ቀን እየከፋ የመጣው የኑሮ ውድነትና የመሰረታዊ ሸቀጦች ከገበያ መጥፋት ወይም እጅግ የተጋነነ የዋጋ ንረትን ለመቀነስ በሚል ያለ ውጪ ምንዛሬ ፍቃድ ከውጪ ወደ አገር ውስጥ ሸቀጦችን እንዲያስገቡ የፈቀደው መንግስት በአፈጻጸሙ ላይ ጥብቅ ጥንቃቄ እንዲደረግ አሳሰበ። በኢትዮጵያ ውስጥ በከፍተኛ ደረጃም የተከሰተው የኑሮ ንረት ለማረጋጋት በማለትም ዘይትም፣ ስንዴ፣ የህፃናት ወተት እና ሩዝን ያለ ውጪ ምንዛሬ ፍቃድም በፍራንኮ ቫሉታም ለቀጣዩ 6 ወራትም ምንጩ በኢትዮጵያ ብሔራዊ ባንክ እየተረጋገጠ እንዲገቡ ባለፈው ሚያዝያ 2013 ዓ.ም የፈቀደው የገንዘብ ሚኒስትር ይህንን እድል ለመጠቀም የፈቃደኝነት ያሳዩ በውጪ አገር የሚኖሩ የመኖሪያ ፈቃድ ያላቸው ኢትዮጵያውያንና ትውልደ ኢትዮጵያኖች መበራከታቸውን ጠቅሶ ይህን እድል ለመጠቀም ለሚሹ ኢትዮጵያውያንና ትውልደ ኢትዮጵያን ቢሮክራሲያዊ ውጣ ውረድ እንዳይገጥማቸው የኢትዮጵያ ጉምሩክ ኮሚሽን ተገቢውን ትብብር እንዲያደርጉላቸው የገንዘብ ሚኒስትር ዛሬ ባወጣው መግለጫ አስታውሷል። የሚኒስትር መስሪያ ቤቱ በማከልም የቀረጥና የታክስ ሂደትን በተመለከተ በገንዘብ ሚኒስትር በኩል እንደሚፈጸም ዳግም አጽንኦት በመስጠት አፈጻጸሙን በተመለከተ ጥብቅ ክትትል እንዲካሄድም በመመሪያ ላይ አስምሮበታል። ከሩሲያና ከዩክሬን ጦርነት ጋር በተያያዘ በኢትዮጵያ ውስጥ መሰረታዊ የሆኑት እንደ ስንዴ የመሳሰሉት ምግቦች ዋጋቸውና አቅርቦታቸው ከጊዜ ወደ ጊዜ እየተዘበራረቀ መምጣቱ አብዛኛው ነዋሪ ሕዝብ ለተጨማሪ ስጋት መዳረጉን ዘገባዎችም ይገልጻሉ።
የመከላከያ ሰራዊቱ በነገው ዕለት በፋኖ በወልዲያ የተጠራውን ስብሰባ ጣልቃ ገብቶ ማገዱና በከተማዋ ስብሰባ የለም የሚል ቅስቀሳ ማድረጉ ቅሬታ መፍጠሩ ተገለጸ። በወልዲያ ከተማ እየተደረገ ያለውን የምስራቅ አማራ ፋኖ የየጁ ቅርንጫፍ ከህዝብ ከወጣቱ ጋር ሊያደርገው የነበረ የፓናል ውይይትን የመከላከያ ሰራዊቱ በስብሰባው ቅስቀሳ ላይ የነበሩ ፋኖችን በማፈንና ቅስቀሳ ሲያደርጉበት የነበረውን መኪና በመውሰድ ስብሰባውን ከማገድ አልፎ ስብሰባ ቀርቷል እያለ በወልዲያ ከተማ እየቀሰቀሰ መሆኑን የአማራ ወጣቶች ማህበር በባህር ዳር ገለጸ። ማህበሩ ማምሻውን ባወጣው መግለጫ በዛሬው ዕለት ፋኖ በወልዲያ ከተማ ለነገ ለሚያደርገው ስብሰባ በመኪና ቅስቀሳ ላይ ያሉ የመከላከያ ሰራዊት ከበባ ውስጥ በማድረግ በወልዲያ ከተማ ህዝብ ውስጥ አፈና ተካሂዷል ያለ ሲሆን በቅስቀሳ ወቅት የነበሩ የፋኖ አባላትን አፍነው እስከ መኪናው መውሰዳቸውም ተገልጿል። በመከላከያ መኪና ራሱ መከላከያ በወልዲያ ከተማ እየዞሩ ነገ ስብሰባ የለም እያሉ እየቀሰቀሱ እንደሚገኝ የጠቀሰው ማህበሩ መከላከያ ስራው ድንበር መጠበቅና ሀገርን ከወረራ መከላከል እንጂ ከዘረፋ ከወረራና ከሁሉ አቀፍ ጥቃት ያልጠበቃትን ወልዲያ ከተማን ስብሰባ የለም እያለ መለፈፍ መረበሽ በአስቸኳይ ሊቆም ይገባል ሲል ጥሪ አቅርቧል። ሁሉም የአማራ ወጣቶች ትኩረት ወልዲያ ላይ ይሁን ያለው ማህበሩ ከዚህ ቀደምም በፋኖ ላይ የተደረጉ እስሮችና ጥቃቶችን ሲቃወም መቆየቱ ይታወሳል። ይህ በእንዲህ እንዳለ በቅርቡ የጠቅላይ ሚኒስትር አብይ አህመድ አስተዳደር ፋኖን ኢመደበኛ ብሎ መፈረጁና እርምጃ ለመውሰድ እያደረገ የነበረውን እንቅስቃሴ ተከትሎ በምስራቅ ጎጃም በተለያዩ አካባቢዎች በፋኖ አባላት ላይ በተወሰደ ጥቃት 7 ፋኖች ሲገደሉ፣ በጎንደር ዛሬም ድረስ ምርመራው ይፋ ባልሆነ ሁኔታ ታዋቂዋ ፋኖ መገደል ቅሬታ ያስነሳ ሲሆን፣ በሞጣ ከተማ የፋኖ አሰልጣኝ አምሳ አለቃ መዝገቡ ላይ ፖሊሶች የፈጸሙትን ግድያ ተከትሎ በተወሰደ የመልሶ ማጥቃት እርምጃ የተወሰኑ የጸጥታ ሰዎች ከተገደሉ በኋላ ወጣቶች ወደ ጫካ ከገቡበት በአገር ሽማግሌዎች ጥሪ በሽምግልና ሰሞኑን ወደ ከተማ ተመልሰው መግባታቸውን መዘገባችን ይታወሳል። የጠቅላይ ሚኒስትሩ አስተዳደር ህዝቡን ከጥቃት የሚከላከለውን ፋኖ በህገ ወጥነት ፈርጆ የሚያደርገው እንቅስቃሴና ትንኮሳ እንዲቆም በተደጋጋሚ ጥያቄ ሲቀርብ የቆየ ሲሆን፣ የመንግስት ኮሚኒኬሽን ጉዳዮች በቅርቡ በመላው ሀገሪቱ በኢመደበኛ አደረጃጀቶች ላይ ህጋዊ እርምጃ ይወሰዳል ሲሉ መግለጫ መስጠታቸው ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
የአሜሪካ የህዝብ እንደራሴዎች በኢትዮጵያ ላይ ሊጥሉት በእንጥልጥል ላይ የሚገኙት HR 6600 እና S 3199 ወደ ህግነት እንዳይጸድቁ የሚቃወሙ ኢትዮጵያውያን፣ ትውልደ ኢትዮጵያና የኢትዮጵያ ወዳጆች በቀጣዩ 2 ቀናት በአሜሪካ ከተሞች ውስጥ ታላቅ ሰላማዊ ሰልፍ ያደርጋሉ ተብሎ ይጠበቃል። ዝምታው ይሰበር፣ Break the Silence፣ ሰላም ለኢትዮጵያ፣ ሰላም ለኤርትራ፣ ማዕቀቦች ሰዎችን ይጎዳሉ የሚሉ የማህበራዊ ትስስር ዘመቻዎችን የሚያቀነቅኑ ትውልደ ኢትዮጵያና ትውልደ ኤርትራውያን ሰላማዊ ሰልፈኞች በኢትዮጵያ ላይ ሊጣል የተረቀቀው ነገር ግን ለጊዜው በእንጥልጥል ላይ የሚገኘው የተባለው HR 6600 እና S 3199 የተባሉ የታችኛው የተወካዮች ምክር ቤትና ሴናተሮች ያረቀቋቸው ኢትዮጵያ ተኮር ረቂቅ ህጎች ያረቀቁት የምክር ቤቱ አባላት የሚገኙበት ዋሽንግተን ዲሲ በነጩ ቤተ መንግስት ፊት ለፊት በነገው ዕለት በዋሽንግተን የሰዓት አቆጣጠር 2 PM ላይ ታላቅ ሰላማዊ ሰልፍ ያካሂዳሉም ተብሎ ይጠበቃል። በተመሳሳይ ጉዳይ ሰኞ ዕለትም የተቃውሞ ሰልፍ የሚካሄድበትም የአሜሪካው የካሊፎርኒያ ግዛት ሲሆን የህዝብ እንደራሴ የሆኑትም በተለያዩ መድረኮች ላይ በትግራይ ክልል ህዝብ ላይ የዘር ማጥፋት ወንጀል ተፈጽሟል፣ በኢትዮጵያ ላይ ማዕቀብ መጣል አለበት በማለትም ከፍተኛ ቅስቀሳ ማድረጋቸው ከህወሓት አክቲቪስቶችም ጋር ቀረቤታም እንዳላቸው ከሚታሙት የ HR 6600 ረቂቅ ህግ ስፖንሰር ከሆኑት Congressman ብራድ ሼርማን ቢሮአቸው በሚገኝበት በሎስ አንጀለስ ከተማ ሰኞ ዕለት በእኩለ ቀን ጀምሮ የተቃውሞ ሰልፍ ይካሄዳል ተብሎ እንደሚጠበቅ ከወጣው መረጃ ለማወቅ ተችሏል። በአሜሪካ የህዝብ አርቃቂዎችም ተረቀው ለጊዜው በይደር ላይ መሆናቸው የሚነገርላቸው HR 6600 እና S 3199 የተባሉ ረቂቅ ህጎችን የሚቃወሙና የሚደግፉ ኢትዮጵያና ትውልደ ኢትዮጵያን መኖራቸውን በተለያዩ ጊዜያት መዘገባችን አይዘነጋም። በተያያዘ ዜናም ሰሞኑን ከጄኔቫ ስዊዘርላንድ ወደ ዋሽንግተን ዲሲ ያቀኑት የቀድሞ የህወሓት የፖሊት ቢሮ አባሉም የወቅቱ የዓለም ጤና ጥበቃ WHO ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም በኢትዮጵያ ጉዳይ የፕሬዝዳንት ጆ ባይደን ልዩ አማካሪ ሆነው ወደ ኢትዮጵያም ተጉዘው የነበሩት የዴልዌር ሴናተር ክሪስ ኮንስን፣ ትውልደ ሶማሊያዊቷም የሚኒሶታ ግዛት የህዝብ እንደራሴዋም በትግራይ ክልል የዘር ጭፍጨፋም ተካሂዷል ብለው አቋማቸውን የገለጹት ኢልሃን ኦማርን ጨምሮም አግባብነት ያላቸው የአሜሪካ የህዝብ ተወካዮች ምክር ቤት አባላትን በግልና በጋራ ማነጋገራቸው መረጃዎችም ጠቁመዋል።
በደቡብ ክልል ደቡብ ኦሞ ጂንካ ላይ ከፍተኛ ችግር ተፈጥሯል። ማንነትና ብሔር ላይ ያነጣጠረ ጥቃት መጀመሩ ታውቋል። በደቡብ ክልል ደቡብ ኦሞ ዞን ጂንካ ከፍተኛ ችግር መኖሩና የአሪ ማህበረሰብ የዞን ጥያቄ አቅርቦ የነበረ ሲሆን ጥያቄያቸው የዞኑ አስተዳደር ለክልል አላስተላለፈም በሚል ምክንያት የአሪ ማህበረሰብ እንወክላለን ያሉ ወጣቶች ነፍጠኛ ወፍ ዘራሽ፣ ነፍጠኛ አረም ነው በሚል የጥላቻ ቅስቀሳ በተደጋጋሚ ሰሞኑን ሲያደርጉ የነበረ ሲሆን ይህንኑ ወደ ጥቃት ማሸጋገራቸውንና በቅርቡ ከጥቂት ቀናት በፊት የአንድ ወረዳ ከተማ ነዋሪን የነፍጠኛ ቤት ነው ብለው ያቃጠሉ ሲሆን ዛሬ ቅዳሜ በጂንካ ከተማ ገበያ እናቃጥላለን የሚል ዛቻ የነበራቸው ሲሆን ዛሬ ከሰዓት ከ8 ሰዓት በኋላ መጥተው ገበያውን በመበጥበጥና ከነጋዴው በመዝረፍ ሆቴሎችን በማቃጠል ከተማውን እየበጠበጡ እንደሚገኙ ሌሊት መጥተው ተጨማሪ ጥቃት ያደርሱብናል የሚል ስጋት መኖሩም ታውቋል። ለክልሉና ለፌዴራል መንግስት ጉዳዩ እንዲታወቅ የተደረገ ቢሆንም የአካባቢው ፖሊሶች ገበያውን ሲበጠብጡ የነበሩ ወጣቶች ላይ ጥይት ወደ ላይ በመተኮስ ከአካባቢው ለጊዜው እንዲሄዱ ቢያደርጉም ወጣቶቹ በተደራጀ መንገድ በመዛት ብሔርና ማንነት ላይ ያነጣጠረ ጥቃት ሌሊት እንፈጽማለን ማለታቸውን ተከትሎ ህዝቡ በጭንቀት ላይ እንዳለ ታውቋል። በጂንካ ከተማ የሚገኙ ወጣቶች ተደራጅተው አካባቢያቸውን ከጥቃት ለመከላከል ቢሞክሩም ፖሊሶች በእነሱ ላይ ጥይት በመተኮስ እንደበተኗቸው የሚገልጹት እነዚህ ወገኖች በአሁኑ ወቅት በአካባቢው ጋዘርና ቶልታን ተብለው የሚጠሩ አካባቢዎችን አቃጥለው ምሽት ላይ ጂንካ ገበያውን ሊያቃጥሉ ቡርካማ መድረሳቸውና የጂንካ ነዋሪ ይመለከተኛል ያሉ የጸጥታ አካላት እንዲደርሱላቸው ጥሪ እያቀረቡ መሆኑ ታውቋል። በጋዘር የሚኖሩ ነዋሪዎች እባካችሁ ድረሱልን በማለት በተደጋጋሚ ምሽቱን ወደ ፌዴራል መንግስት፣ ወደ ደቡብ እዝ የመከላከያ ሰራዊት አዛዦች ጭምር ጥያቄ ማቅረባቸውና የአካባቢው ልዩ ኃይልና ፖሊሶችም ለጉዳዩ ትኩረት እንዳልሰጡ ታውቋል። ይህ በእንዲህ እንዳለ በምዕራብ ሸዋ በርጋ የኦነግ ሸኔ አባላት ቤተክርስቲያን በመግባት ካህናትን ገድለው ቤተ መቅደስ ውስጥ በመግባት የካህናቱን ልብስ በመልበስ መሳሪያቸውን አንግተው ሲያሾፉ የሚያሳየው ፎቶግራፍ በማህበራዊ ሚዲያ እየተሰራጨ ሲሆን በአሁኑ ወቅት በኦሮሚያ ክልል በኦነግ ሸኔ ስም የሚደረገው ብሔርና ሃይማኖት ተኮር ጥቃት ከቁጥጥር ውጪ ሊወጣ እንደሚችል መንግስት በአንድ ወር ውስጥ ኦነግ ሸኔን ከክልሉ አጠፋለሁ በሚል የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ ሰጥተውታል በተባለ መመሪያ የመከላከያ ሰራዊትና ሌሎች የፌዴራል ጸጥታ ኃይሎችን ጨምሮ ከፌዴራል ቁጥር በላይ ነው የሚባለው የኦሮሚያ ክልል ልዩ ኃይል ጭምር ተሰማርቶ እንቅስቃሴ ያደረገ ቢሆንም ዛሬም ድረስ በክልሉ ጥቃት አለመቆሙ እየተገለጸ ይገኛል። የመከላከያ ሰራዊት፣ የፌዴራል ፖሊስም ሆነ በጂንካ የተፈጸመውን ጥቃትና በአካባቢው ያለውን ስጋት በተመለከተ እስካሁን ድረስ በይፋ የሰጡት መግለጫ የለም። የክልሉ የጸጥታ ኃይል በደቡብ ክልል አንዳንድ አካባቢዎች የጸጥታ ችግር ተፈጥሮ ነበር፣ ችግሮች ተፈተዋል ሲል መግለጫ ያወጣ ቢሆንም በአካባቢው ካለው ተጨባጭ ሁኔታ አኳያ መግለጫው ሐሰተኛ መሆኑን የፌዴራል መንግስትና በአካባቢው ያለው መከላከያ ሰራዊት እንዲደርስላቸው ጥሪ እያቀረቡ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በእስልምና እምነት ተከታዮች ዘንድ በከፍተኛ ደረጃ የሚከናወነው የታላቁ የረመዳን ጾም ወርን በተገቢው መንገድ ለማስከናወን ይረዳ ዘንድ የሳውዲ አረቢያ መንግስት ለኢትዮጵያን የእምነቱ ተከታዮች እርዳታ ማድረጉን አስታወቀ። ሪያድ ዴይሊ እንደዘገበው የሁለቱ ቅዱሳን መስጊዶች የበላይ ጠባቂ ፕሮግራም በጾም ወቅት የሚደረገውን ልገሳን ለማስቀጠል በማለትም ለማፍጠሪያ ፕሮግራም የሚውል ወደ 11 ቶን የሚመዝን ቴምር፣ 800 ለረመዳን የተዘጋጁ የምግብ ካርቶኖችን አዲስ አበባ በሚገኘው የሳውዲ ኤምባሲ አማካኝነት መስጠቱን አስታውቋል። ከ8000 በላይ ምዕመናኖችን ለመርዳት ተችሏልም ተብሏል። የረመዳን ጾምን ምክንያት በማድረግ ከሳውዲ አረቢያ በኩል በተደረገው ልገሳ ላይ የኢትዮጵያ የእስልምና ጉዳዮች ዋና ሊቀመንበር የሆኑት ሀጂ ሙፍቲ ኡመር ኢድሪስን ጨምሮ በርካታ ከፍተኛ የሃይማኖት አባቶችም ተገኝተዋል። ከሁለቱ ቅዱስ መስጊዶች የበላይ ጠባቂ ንጉስ ሰልማን ቢን አብዱል አዚዝ አልሳዑዲም ለተደረገው እርዳታ ምስጋናቸውን ማቅረባቸው ዘገባው ገልጿል። በዚህ በተያያዝነው የሚያዝያ ወይም የአፕሪል ወር መጀመሪያ ላይ የተጀመረው ለአንድ ወር የሚዘልቀው የታላቁ የረመዳን ጾም በዓለም ላይ በሚገኙ የእምነቱ ተከታዮች ዘንድ የሰላም፣ የመረዳዳትና ሁሉን ለፈጠረ የሚሰጥበት ታላቅ የጾምና የጸሎት ወቅት መሆኑ ዘገባዎችም ይገልጻሉ።
የተባበሩት መንግስታት ድርጅት የአስቸኳይ ሰብአዊ እርዳታ አስተባባሪ ኦቻ በወልቃይት ጉዳይ ያወጣው ሐሰተኛ ሪፖርት ተቃውሞ ገጠመው። የተባበሩት መንግስታት የአስቸኳይ ሰብአዊ ድጋፍ ማስተባበሪያ የሆነው በምህጻረ ቃሉ ኦቻ በወልቃይት ላይ ሰሞኑን የህወሓት ዓለም አቀፍ ተላላኪዎች በመሆን ሐሰተኛ ሪፖርት በማውጣት እየተወቀሱ የሚገኙትና ለ40 ዓመታት በወልቃይት አማራዎች ላይ ሲፈጸም የነበረውን ጥቃትና የዘር ማጥፋት ወደ ጎን በማድረግ የትግራይ ተወላጆች በማንነታቸው ወልቃይት ላይ እንደተገደሉ አድርገው ሪፖርት ያወጡትን እነ አምነስቲ ኢንተርናሽናል መነሻ በማድረግ ያወጣው ሪፖርት ወቀሳ አስነስቶበታል። የምጣኔ ሀብት ባለሙያና የታሪክ ተመራማሪ በመሆን በወልቃይት ጉዳይ ላይ በርካታ መረጃዎች ያሉትን ታሪካዊ መጽሐፍት ያወጣው አቻምየለህ ታምሩ በእንግሊዝኛ ቋንቋ የተባበሩት መንግስታት ድርጅት አካል የሆነው ኦቻ ቀይ ውሸቶች በሚል በምሳሌ አጣቅሶ ሐሰተኛ ሪፖርቱን አጋልጧል። ይኸው የተባበሩት መንግስታት ድርጅት የህወሓትን የ2017 ያወጣውን ሪፖርት መሰረት በማድረግ ከ10 ወራት በፊት December 2 2021 ዓ.ም በምዕራብ ትግራይ እያሉ እነሱ በሚጠሩት የወልቃይት አካባቢ የሚኖረው የትግራይ ተወላጆች ህዝብ ቁጥር 400,067,889 የሚል ሲሆን ይሄው ድርጅት ሰሞኑን ራሱ ያወጣውን ሪፖርት በመጣረስ የነ አምነስቲን የህወሓትን ዓላማ ለማሳካት ያወጡት ሪፖርት ላይ የጠቀሱትን የትግራይ ተወላጆች ከአካባቢው ተፈናቀሉ ያሏቸውን 1.2 ሚሊዮን ናቸው ሲል መጥቀሱ አስቀድሞ ካወጣው ሪፖርት በ3 እጥፍ በውሸት ያሳደገው መሆኑን በተቃውሞ ጽፏል። ይሄ ሁሉ ሐሰተኛ ቁጥር የህወሓት ተልዕኮ ለመፈጸም በውስጣቸው የህወሓት አባላት የሆኑ የትግራይ ተወላጆች በአጥኚነት ስም ተሰግስገዋል በሚል የሚወቀሱት አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች የሰሞኑ ሪፖርት መነሻ መሆኑን አቻምየለህ ጠቀስ አድርጎ ኦቻ በአካባቢው ያሉት የትግራይ ተወላጆች ተፈናቀሉ ያላቸው 1.2 ሚሊዮን ከቀጣዩ የትግራይ ትውልድ ተበድሮ ነው ወይ በማለት ድርጅቱ ከዚህ በፊት ያወጣውን ሪፖርት አባሪ በማድረግ ሐሰተኝነቱን አጋልጧል። ህወሓት በጉልበት የተቆጣጠረውን ወልቃይት አካባቢ ለ40 ዓመታት በአካባቢው በሚኖሩ የአማራ ብሔር ተወላጆች ላይ ሲፈጽም የነበረው የዘር ጭፍጨፋን መሰረት ያደረጉ የተለያዩ ሪፖርቶች ሲወጡ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ትኩረት አለመስጠታቸው የወቅቱ የአሜሪካ አስተዳደርን ጨምሮ በወልቃይት ማይካድራን ጨምሮ ሲፈጸሙ የነበሩ የሰብአዊ መብት ጥሰቶችን አይተው እንዳላዩ መሆናቸው ሳያንስ እነዚህ ዓለም አቀፍ የሰብአዊ መብት የተባሉ ድርጅቶችና የአሜሪካ መንግስት የወቅቱ አስተዳደር ሰሞኑን የወጡ እነዚህ ሐሰተኛ ሪፖርቶችን መሰረት በማድረግ አቋም በመያዝ ሪፖርቶችን እንደ ህጋዊነት ተቀብለው በወልቃይት ላይ ትግራይ ተወላጆች እንደተገደሉ አድርገው ማቅረባቸው ወቀሳና ተቃውሞ እያስከተለባቸው ይገኛል። የምጣኔ ሀብት ባለሙያና የታሪክ ተመራማሪው አቻምየለህ ታምሩ ኦቻ በተለያዩ ጊዜያት ያወጣቸውን ሪፖርቶች በማያያዝ እንዳጋለጠ ሁሉ በተመሳሳይ አምነስቲ ኢንተርናሽናልም በሪፖርቱ ሐሰተኛ መረጃ ማሰራጨቱን ይፋ አድርጎ ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። አቃቢ ሕግ የውጭ ሀገር ገንዘብ በፍተሻ የያዙ ፖሊሶች ገንዘቡን መውሰዳቸውን በተመለከተ የሚቀርበው ቅሬታ ሐሰተኛ ነው አለ። ከ100 ዶላር በታች የያዘ ሰው በወንጀል ባይጠየቅም ገንዘቡ እንደሚወረስበትና ከ100 ዶላር በላይ ይዞ መንቀሳቀስ በሕግ እንደሚያስጠይቅ ለማስታወስ ሞክሯል። የውጭ ሀገር ገንዘብ በፍተሻ የያዙ የፖሊስ ወይም የጸጥታ አካላት ገንዘቡን ይወስዳሉ በሚል ከተለያዩ ወገኖች የሚቀርበውን ቅሬታ ሐሰተኛ ነው ሲል የፍትህ ሚኒስቴር ምላሽ የሰጠ ሲሆን በህገወጥ መልኩ ከ100 የአሜሪካን ዶላር በታች ይዘው የሚገኙ ሰዎች ገንዘቡን ለመንግስት ገቢ ቢደረግም በወንጀል ግን ተጠያቂ እንዳይሆኑ የሚያደርግ አሰራር መዘርጋቱንና ከ100 ዶላር በላይ ጀምሮ ይዞ መንቀሳቀስ ህገወጥ መሆኑን በዚህም ተጠያቂነት እንዳለ በህጉ ላይ አስቀድሞ ጭምር ተደንግጓል ሲሉ ይፋ አድርጓል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ የውጭ ሀገር ገንዘብ አላግባብ ይዘው ሲንቀሳቀሱ የሚገኙ ወደ ባንክ እንዲያስገቡ፣ ይህን በማያደርጉ ላይ የጸጥታ ሰዎች በአገኙበት እንዲወስዱና ይኸው የተወረሰ ገንዘብ በየአካባቢው ላለው የጸጥታ ተቋም እንዲውል በይፋ መናገራቸው ቢታወስም ፍትህ ሚኒስቴር የጸጥታ ሰዎች ገንዘቡን ይወስዳሉ የሚለውን ለማስተባበል ሞክሯል። ከውጭ ሀገር ወደ ኢትዮጵያ የሚገቡ ሰዎች ምን አይነት የገንዘብ አጠቃቀም ሊከተሉ እንደሚገባ በብሔራዊ ባንክ የወጣውን መመሪያ መሰረት አድርጎ እንደሚስተናገዱ የጠቀሱት በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ ኢኮኖሚ ወንጀል ጉዳዮች ምክትል ዳይሬክተር ሀና ተህልቁ በተለያዩ አጋጣሚዎች በርካታ ሰዎች የውጭ ሀገር ገንዘቦችን በኪሳቸው ይዘው እንደሚገኙ በመጥቀስ በተለይም በባቡር ጣቢያዎች፣ ኤግዚቢሽን ማዕከላትና በሌሎችም ቦታዎች ለህገወጥ ግብይትና ለሌሎችም ጉዳዮች ይዘው ይገኛሉ ብለዋል። በወንጀል የተያዘው ገንዘብ ለመንግስት ገቢ የሚደረግ ሲሆን ወንጀል ፈጻሚውንም በእስራት የሚያስቀጣው ነው ያሉት ምክትል ዳይሬክተሯ አሁን ባለው ሁኔታ ከአንድ የአሜሪካን ዶላር ጀምሮ አነስተኛ የውጭ ሀገራት ገንዘብ በተለያዩ ምክንያቶች በኪሳቸው የሚይዙ ሰዎች እየተበራከቱ መጥተዋል በማለት ከ100 የአሜሪካን ዶላር በታች ሰዎች በኪሳቸው ይዘው ሲገኙ ዶላሩን ለመንግስት ገቢ በማድረግ በወንጀል ተጠያቂ እንዳይሆኑ አቅጣጫ መቀመጡን በመጥቀስ በዚህ ሂደት ውስጥ የውጭ ሀገር ገንዘቡን በፍተሻ የያዘው የፖሊስ ወይም ሌላ የጸጥታ አካል ለመንግስት ገቢ የሚያደርግበት አሰራር ተቀምጧል ብለዋል። በብሔራዊ ባንክ መመሪያ መሰረት አገር ውስጥ ነዋሪ የሆነ ሰው የውጭ ምንዛሪ ባገኘበት ወይም ወደ አገር ውስጥ ሲገባ ለጉምሩክ ኮሚሽን ካሳወቀበት ቀን ጀምሮ ባሉት 30 ቀናት ውስጥ በባንኮች ወይም በህግ የውጭ ምንዛሪ አገልግሎት እንዲሰጡ በተፈቀደላቸው ተቋማት ቀርቦ ማስመንዘር እንደሚኖርበት፣ በኢትዮጵያ የውጭ ምንዛሪ ይዘው መንቀሳቀስ የሚችሉት የውጭ ሀገራት ነዋሪዎች ቪዛቸው በኢትዮጵያ ጸንቶ እስከሚቆይበት ጊዜ ብቻ መሆኑንም ጨምረው ገልጸዋል። በቅርብ ጊዜ ከውጭ ሀገር የሚገቡ ኢትዮጵያና ትውልደ ኢትዮጵያ ላይ በቦሌ አውሮፕላን ማረፊያ ጀምሮ በተለያዩ ደረጃዎች የጉምሩክ ፈታሾችና የጸጥታ ሰዎች የሚያደርጉት ማጉላላትን ተከትሎ በተለይም ገንዘባችን እየተዘረፍን ነው የሚል ወቀሳ ሲቀርብ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ እያስተናገደች በሚገኘው የአፍሪካም የቴኳንዶ ኢንተርናሽናል ሻምፒዮና ውድድር በርካታ የወርቅ ሜዳሊያዎችን ለማግኘት በቃች። በአዲስ አበባ በራስ ኃይሉ የስፖርት ትምህርትና ስልጠና ማዕከል ዛሬ በተጀመረው የሁለተኛው የአፍሪካ ኢንተርናሽናል ቴኳንዶ ሻምፒዮና ውድድር ኢትዮጵያም፣ ሴኔጋል፣ ታንዛኒያም፣ ኮት ዲቯር፣ ሞዛምቢክም፣ ዚምባብዌም፣ ብሩንዲም፣ ሶማሊያም፣ ኡጋንዳም፣ ጋምቢያም፣ ጅቡቲ የተሳተፉ ሲሆን ኢትዮጵያ በወንድ 6 በሴቶች 5 የወርቅ ሜዳሊያዎችን ከዚህ በተጨማሪ 11 የብርና 10 የነሐስ ሜዳሊያዎችን በማግኘትም የበርካታዎችን ተሳታፊዎችና የስፖርቱ አድናቂዎችን ትኩረት እየሳበች ለመሆን በቅታለች። ምዕራባዊቷም ሴኔጋል አንድ የወርቅ ሜዳሊያም ስታገኝ ሞዛምቢክና ኡጋንዳ እንደዚሁም ብሩንዲ ሌሎች ሜዳሊያዎችን ማግኘታቸው ታውቋል። 11 የአፍሪካ አገራት ያሳተፈው የሁለተኛው የአፍሪካ ኢንተርናሽናል ቴኳንዶ ሻምፒዮና በነገው ዕለት ይቀጥላል ተብሎ የሚጠበቅ ሲሆን በዚህ አጋጣሚም በወርቅ ላይ ወርቅ ለተቀዳጁ የኢትዮጵያ ኢንተርናሽናል ቴኳንዶ ተሳታፊዎችና አድናቂዎቻቸው የህብር ራዲዮ ዝግጅት ክፍል በመላው ዓለም በሚገኙ አድማጮቻችን ስም እንኳን ደስ ያላችሁ፣ እንኳን አብሮ ደስ ያለን ለማለትም ይወዳል።
የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ፓርላማው ራሱ ያወጣውን ሕግ በመጣስ ሰሞኑን ለመገናኛ ብዙሃን ባለስልጣን የሾማቸው የቦርድ አባላትን ሹመት ዳግም እንዲመለከት ጥሪ አቀረበ። እርምጃው ሚዲያውን ይጎዳል ብሏል። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር የሕዝብ ተወካዮች ምክር ቤት መጋቢት 29 ቀን 2014 ዓ.ም ባካሄደው አንደኛ ዓመት ስድስተኛ መደበኛ ስብሰባው ላይ የኢትዮጵያ መገናኛ ብዙሃን ባለስልጣን የቦርድ አባላትን ሹመት ማጽደቁን በማስታወስ ማህበሩ ባደረገው ምርመራ የቦርድ አባላቱ ሹመት ምክር ቤቱ መጋቢት 2013 ዓ.ም ያወጣውን የመገናኛ ብዙሃን አዋጅ ውስጥ የተካተቱ ድንጋጌዎችን የጣሰ መሆኑን ጠቅሷል። ማህበሩ በአዋጅ ውስጥ የተጠቀሱ የተለያዩ ድንጋጌዎችን በመግለጫው በመጥቀስ የቦርድ አባላት እጩዎችን የመመልመልና የማጽደቁ ሂደትን ለሕዝብ ግልጽ በሆነ መንገድ መከናወን እንደሚኖርበት በሕጉ መቀመጡን፣ ሕዝብ እጩ ግለሰቦችን ለመጠቆምና በእጩዎችም ላይ አስተያየት እንዲሰጥ እንዲደረግ ሕጉ እንደሚያዝና የእጩዎች አመራረጥ ሂደትና የተመረጡ እጩዎች ዝርዝር በመገናኛ ብዙሃን ወይም በሌሎች ኤሌክትሮኒክስ ማሰራጫዎች ታትሞ ለሕዝብ ይፋ እንዲደረግ በአዋጁ ክፍል 2 ቁጥር 9 ንዑስ አንቀጽ ቁጥር 2 እና ሌሎች ላይ የተደነገገውን ለማስታወስ ሞክረዋል። የቦርድ አባላት የሚመረጡበትን መስፈርት በሚደነግገው የአዋጁ ክፍል 2 ውስጥም ያሉ የተለያዩ አንቀጾችን የጠቀሰው ማህበሩ ለቦርድ አባልነት የሚመረጥ ማንኛውም ሰው የፖለቲካ ፓርቲ አባል ወይም ተቀጣሪ መሆን እንደሌለበት በግልጽ ሰፍሮ የሚገኝ ቢሆንም 3 የገዢው ፓርቲ አባላት የቦርድ አባል በመሆን መሾማቸውን በመጥቀስ ይህም የቦርዱ አባላት ሹመት የመገናኛ ብዙሃን አዋጁን የጣሰ እንደሆነ ተጨማሪ ማሳያ ነው ሲል ተቃውሞውን ገልጿል። ማህበሩ አያይዞም የዚህ ድንጋጌ ገቢራዊ ባለመሆኑ ደግሞ በአዋጁ ክፍል 2 ቁጥር 6 ላይ የቦርዱ አባላት ስራቸውን ሲያከናውኑ ከፖለቲካዊና ኢኮኖሚያዊ ጣልቃ ገብነት ወይም ተጽዕኖ ገለልተኛና ነፃ መሆን አለባቸው በሚለው ድንጋጌ ላይ ቀጥተኛ ተጽዕኖ የሚያሳድርና ድንጋጌውን የሚጻረር ተጨማሪ ስህተት እንዲፈጸም አድርጓል በማለት ፓርላማው ራሱ ያወጣውን ሕግ ሽሮ የሰጠውን የቦርድ አባላት ሹመት መልሶ እንዲያይ ጥያቄ አቅርበዋል። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ይህ ግልጽ የሆነና የማያሻማ የህግ ጥሰት ያለበት የቦርድ ሹመት ህግን ሳይሸራርፍ መተግበር ያለመቻልን ችግር አጉልቶ ከማሳየቱን ባሻገር የሀገራችን የሚዲያ እድገት በእጅጉ የሚጎዳ እንደሆነ ያምናል። ህዝብም በህግ አውጪው ተቋም ላይ እምነት እንዳይኖረው የሚያደርግ እንደሆነ ይገነዘባል በማለት የሙያ ማህበራችን የህዝብ ተወካዮች ምክር ቤት ያጸደቃቸውን አዋጆችና ድንጋጌዎች ተፈጻሚነታቸው በትኩረት መከታተል ስለመቻሉ ጥያቄ የሚያጭር ሆኖ አግኝተነዋል በማለት ፓርላማውን ተችቷል። ማህበሩ ይህ ግልጽ የሆነ የህግ ጥሰት የተስተዋለበት የመገናኛ ብዙሃን ባለስልጣን የቦርድ አባላት ሹመትና የስራ ምደባ በአመዛኙ መስተካከል ያለበት መሆኑን በአጽንኦት ሲገልጽ የመገናኛ ብዙሃን ቁልፍ ሀገራዊ ሚና ከግምት ውስጥ በማስገባት ነው ሲል ጥሪውን አቅርበዋል። ፓርላማውም ጉዳዩን ዳግም እንዲያጤንና አማራጮችን እንዲመለከት በአጽንኦት ጠይቋል። ይህ በእንዲህ እንዳለ በቦርድ አባላቱ ሹመት ውስጥ የውጭ ጉዳይ ሚኒስትር ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ጨምሮ የተለያዩ ግለሰቦች በሹመቱ መካተታቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የትምህርት ሚኒስቴር ሚኒስትር የሆኑት ፕሮፌሰር ብርሃኑ ነጋ ለፓርላማው የዘንድሮ የ12ኛ ክፍል ብሔራዊ ፈተና መሰረቁን ማመናቸው ተገለጸ። ስርቆቱ የሚፈጸመው በመንግስት አካላት መሆኑንም ገልጸዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዘንድሮ ይፋ የተደረገው የ2013 የ12ኛ ክፍል ብሔራዊ ፈተና መሰረቁን ያመኑ ሲሆን የፈተና ስርቆቱ በመንግስት አካላት ጭምር የሚገለጽ መሆኑን ሰሞኑን ለፓርላማው ቀርበው በሰጡት ማብራሪያ መግለጻቸውን ባልደራስ በማህበራዊ ገጹ አሳወቀ። ፈተናዎች ይሰረቃሉ። ቢያንስ እኔ እስከማውቀው ከ2008 ጀምሮ የሁለተኛ ደረጃ የመልቀቂያ ፈተና ያልተሰረቀበት ጊዜ የለም። ደረጃው ይለያያል እንጂ በአብዛኛው ፈተና የሚሰረቀው ከስርጭት ጋር በተያያዘ ፈተናው ተይዞ በየክልሎች በሚሰራጭበት ጊዜ ነው ችግሩ ያለው በማለት ለፓርላማው ኮሚቴ በሰጡት ማብራሪያ ገልጸዋል። በተለያየ ደረጃ ያለው የመንግስት ባለሟሎች የሚሳተፉበት የፈተና ስርቆት መሆኑን የገለጹት ሚኒስትሩ ይህ መነሻውን ፈተናውን ሰርቆ ለአካባቢው ተወላጆች በመስጠት አካባቢውን ለመጥቀም ተብሎ የሚደረግ ነው። የትምህርት ስርዓቱን ከፖለቲካና ከክልላዊነት ጋር ያጣበቀ አካሄድ ነው። ግን በስርቆት ከዩኒቨርሲቲ የተመረቀ ተማሪ ለስራ የሚመለሰው ወደ አካባቢው ስለሆነ ዞሮ ዞሮ ተጎጂው አካባቢው ነው የሚሆነው በማለት ያምሩ ክልል መንግስት ውስጥ ገብቶ መስረቅ ነው የሚጀምረው በማለት የችግሩን አሳሳቢነት ገልጸዋል። ባልደራስ የምክር ቤቱን ውይይት መሰረት አድርጎ ይፋ እንዳደረገው ፕሮፌሰር ብርሃኑ ነጋ ኮሌጅ ውስጥ ያለውን የፈተና ስርቆትና ማጭበርበርና ኩረጃ የምናውቀው ነው በማለት የሰጡትን አስተያየት የጠቀሰ ሲሆን ብዙ የግል ኮሌጆች የዲግሪ ወፍጮ ቤቶች ናቸው፣ ዲግሪውን ነው እየሸጡ ያሉት። በትንሽ በትልቁ የምንገዳደለው እኮ ከትምህርት ስርዓቱም ጋር የተያያዘ ነው። ለዚህ ነው ይህንን ነገር እንደ ቀላል ነገር ማየት የሌለብን። በመሰረታዊ መንገድ ይህ እስካልቀየር ነው የትም መሄድ አንችልም ሲሉ ገልጸዋል። የትምህርት ሚኒስትሩ በዚሁ ማብራሪያቸው አያይዘውም የትምህርት ስርዓቱ ከሀገሪቱ የፖለቲካ ባሻገር ኢኮኖሚውንም በመሰረታዊ ሁኔታ ጎድቶታል። የዓለም ኢኮኖሚን እያንቀሳቀሰ የሚገኘውና የዲጂታል ዘርፍ በሚባለው እንደ ኬንያ የመሳሰሉ ሀገራት መሰረታዊ እመርታ ሲያስመዘግቡ ኢትዮጵያ ጭራ ሆና እየተከተለች ነው ያሉ ሲሆን ለዚህም ከፖለቲካውና ከኢኮኖሚ ፖሊሲዎች ባሻገር ደረጃውን መጠበቅ ያልቻለው የትምህርት ፖሊሲ ተጠያቂ እንደሆነ ምሁራን በተደጋጋሚ መናገራቸውን ጠቅሰዋል። ስርዓቱ እስካልተለወጠ ድረስ ጤናማ የትምህርት አውድ ፖሊሲ ይኖራል ተብሎ ለመገመት ምሁራን እንደሚቸገሩ የጠቀሰው ባልደራስ በጥቅሉ የትምህርት ፖሊሲው የታመመው ስርዓት ውጤት እንጂ የግለሰቦች የተበላሸ ባህሪ የወለደው እንዳልሆነ የትምህርት ሚኒስትሩ እንዳሰመሩበት ገልጿል። ይህ በእንዲህ እንዳለ በትምህርት ሚኒስቴር ስር የሚገኘው የፈተናዎች አገልግሎት ድርጅት ለመጀመሪያ ጊዜ የአማራ ክልል 12ኛ ክፍል ተማሪዎች ዝቅተኛ ውጤት እንዲያገኙ የተደረገበትና የኦሮሚያ ክልል የ12ኛ ክፍል ተፈታኞች ከጠቅላላ የሀገሪቱ ተፈታኞች 74% እንዲያልፉ የተደረገበት የፈተና ውጤትን ዛሬም ህጋዊና ችግሩ በጥቂት ተማሪዎች ውጤት ላይ ተስተዋለ ነው፣ ችግር የለበትም ሲል ውሳኔ ሰጥቷል። በአማራ ክልል ተማሪዎች፣ ወጣቶችና መምህራን ትውልድ መግደል ያሉትን ይህን የ12ኛ ክፍል ብሔራዊ ፈተና በመንግስት ደረጃ ሰርቆ ለአንድ ክልል አብላጫ መስጠትን በመቃወም ሰልፍ ማድረጋቸውና መንግስት ችግሩን እንዲያስተካክል ጥያቄ ማቅረባቸው ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።